ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል።
ወደ እኔና አላልኩ አልመጣም። ወደ እኔና አላልኩ አልመጣም። ወደ
እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች፣ የቤተክርስቲያን ትምህርቶች ማለት ነው፣ የእነሱን እየመሰላቸው ነው እንጂ አይደለም እንዲህ አይነት ትምህርት እንደሌላቸው እናውቃለን። እና ሀሳብህን ጠምዝዘው ይሄ የእኛ ትምህርት ነው ብለው ክርስቲያን ወንድሞቻችንን ወደ ማደናገር ገብተዋል እና እዚህ ላይ ትንሽ ነገር እንድትልበት ስለፈለግን ነው። ምክንያቱም
ከነ አህያው ሞተልሽ አሉ በጅሮን። እውነታቸውን ነው። ከነ ቢጎድንሽ አንቺ አንተ። እኔ እኮ የሞዴስ ፋብሪካ እንዲህ ተስፋፍቶ እንደው እጥረቱ በምን ምክንያት ነው የመጣው ላለው ጭራሽ ቢጎድኝ ሰክተሽ የሴቶች ውበት ሳሎን ገባሽ። ተይ እንጂ ቅንድብሽንማ በዚህ ሁኔታ ትቀነደቢያለሽ። Pedicure እና manicure እንዴት ነው አልተሰራሽ? How was your month flower? ባይሆን ጥሩ ጥሩ ፓዶች አሉ። እኔ ከእህቶቻችንም አናግሬ ኧረ ወይኔ ውሰደኝ፣ ዝግጁ ነኝ፣ ዝግጁ ነኝ። ሴቶች
እኔ እኮ ግርም የሚለኝ ማለት ነው ምን አይነት ጊዜ አሁን ወንድ ሆኖ እንደዚህ ፀጉር ቤት ምናምን እንደው ምን ኧረ በስመ አብ የሆነ ግን አይከብድም? አላውቀውም። ምናልባት ይሄ የውጩን ዓለም ኑሮ፣ የውጩን ህይወት፣ የምዕራባውያንን ህይወት እየተለማመድ ነው ወዴት እየሄድን እንደሆነ የሚታወቅ ነውና በጣም ያሳዝናል። ዞሮ ለእኔ ልክ አይደለም፣ በቤተ ክርስቲያንም ስርዓት ልክ አይደለም፣ የሀገራችንም ደግሞ ባህል አይደለም እንዲህ አይነት ነገር። ሰላም ሳልላችሁ መቼም ወደ ገባው ወደዚህ። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ሰዓት አቆጣጠር እንዴት ነው? ዛሬ እንግዲህ ጾመ ነነዌ ሶስተኛው ዕለት ላይ እንገኛለን። እግዚአብሔር ጸሎታችን እንደሚሰማን እርግጠኛ ነኝ፣ ተስፋ አለን። እንዴት ይዟቸዋል? እኔ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ ያስተምራሉ፣ ይመክራሉ ያልኩትን ጉዳዮች ወደ እናንተ ይዤ መጥቻለሁ። በተለይ የምናየው እነ ዘመር እነ ይቅርታ እነ መምህር ነበር፣ ቀድሞ ዘማሪ ነበር። አሁን እንግዲህ ፕሮቴስታንቱ ዓለም ውስጥ የሚገኘው እነ ትዝታ ለአክሊል፣ ሁላችንም ለምናውቀው ለአክሊል ጥሪ እያቀረበ ነውና ያንን ጥሪ እንመለከታለን። አክሊል የሰጠውን ምላሽ እናያለን። ብዙ ፕሮቴስታንቶች ደግሞ አክሊል ወደኛ እየመጣ ነው የሚሉ ነገሮችን እያነሱ ነውና ለእነሱም ደግሞ ምላሾች ሰጥተዋል። ከዛ በተረፈ ደግሞ ጸሎት ማድረግ ምን ጥቅም እንዳለው፣ ኃጢአት ደግሞ ምን እንደሆነ የምንማማርበት ነው። እስከ መርሃ ግብሩ ፍጻሜ አብራችሁኝ ቆዩ እያልኩኝ ይህን ቤት subscribe ያላደረጋችሁ subscribe በማድረግ ይህ ቪዲዮ ደግሞ like በማድረግ እንድትጀምሩ በፍጹም ወንድማዊ ፍቅር እጠይቃችኋለሁ። እስቲ ቀዳሚ ያደረግነው እንግዲህ ለነፍሳችን ምግብ ያስፈልጋታል። ያለነው ጾም ላይ ነው። ትንሽ ስለ ነፍሳችን መማማር አለብንና ትምህርት ተምረን እንመለስ።
ከእንቅልፋችሁ ስትነቁ የመጀመሪያ ስራ መሆን ያለበት ምንድን ነው? ቀኑን ባርኩት፣ አማትቡ። ምንም ስታደርጉ አማትቡ። ምዕመናን ከቤት ስትወጡ አማትቡ፣ ወደ ቤት ስትገቡ አማትቡ። አሁን አሁን ቀረ እንጂ ትናንትና እኮ እናት አባቶቻችን ዱቄት እንኳን ሲያቦኩ ምንድን ነው የሚያደርጉት? እኛ ሲያልቅ ነው በስመ አብ የምንለው አይደል? ውይ በስመ አብ የት ገባ? መጀመሪያ ብታማትቡ እኮ በኋላ አታማትቡም ነበር። አማትበህ ብትጀምረው በጣም ጥሩ ነው። ብዙ ስራ ይሰምራል። በምንም አይነቱ እነ ቅዱስ ጊዮርጊስ እኮ አሳይተውናል። ቅዱስ ጊዮርጊስን መርዝ አቀረቡለት፣ መርዝ አቀረቡለት። አማተበበት መርዙ ላይ ጠጣው። ካሁን ካሁን ሆዱ ተሰነጣጥቆ ይሞታል ብለው ሲጠብቁ ጊዮርጊስ በመታመም ፈንታ ፊቱ ልክ እንደ ፀሐይ በፊታቸው አበራ ይላል። እግዚአብሔር የተመሰገነ ይሁን። በሆነ ምን ስላደረገበት ነው? ስላማተበበት። በኋላ አስማቱ ያለው እጁ ላይ ነው አሉ። ምኑ ያለው? አዎ፣ ጠንቋይ ቤት የሚሄድ ሁሉ ነገር ጥንቆላ ነው የሚመስለው። እና አስማቱ ያለው እጁ ላይ ነው። እጁን እሰሩታል። ወደ ኋላ አሰሩት። ያንኑ መርዝ አመጡለት። ጊዮርጊስ ባገጩ አማተበና ጠጣው። አሁንም ፊቱ እንደ ፀሐይ አበራ ይላል። እንደዚህ ነው ኃይሉ የመስቀሉ። በእውነት የመስቀሉን ኃይል በሁላችን ያሳድርብን። ስለዚህ ነው ማማተብ የማትችሉበት ቦታ ላይ ከሆናችሁ፣ መቼስ በሰላም ሀገር የሆነ ቦታ ደግሞ አማትበህ እንደው ሰው መረበሽ ካልፈለግ በሐሳባችሁ የመስቀል ምልክት ስሩ። በሐሳባችሁ እሱ ራሱ ይሰራል። እሱ ራሱ ይሰራል። በዚህ መስቀል ጠላትን ድል ትነሳለህ እንደተባለ ቆስጠንጢኖስ የመስቀሉ ምልክት ኃይል አለው፣ ኃይል አለው። ጌታ እንዴት ተሰቀለበት እንጂ ሌላው ምልክት ምን ያደርጋል የሚሉ ሰዎች አሉ። እንዴ ቀዳሜ ማን ነው? ቅዱስ ጴጥሮስ እኮ በሮም አደባባይ ሊሰቅሉት ሲሉ እኔ የጌታዬ መስቀል ላይ ምን አልልም አለ፣ አልሰቀልም አለ። ክርስቶስ ከተሰቀለ መቆየቱን ጴጥሮስ አያውቅም እንዴ? ለሚያምን ሰው አሁንም ድረስ መስቀሉ ላይ ማን አለ? አልወረደም እኮ መስሏቸው ነው። መስቀል ሌላ፣ ክርስቶስ ሌላ፣ የተሰቀለው ሌላ ይሉናል። ከመስቀል መች ወረደ? በእኛ ሕሊና መስቀል ላይ ነው ክርስቶስ። አሁን በሐሳባችን አልተለየም። አዚም ያደረገብን ስለሌለ እንደ ገላትያ ሰዎች የማታስተውሉ የገላትያ ሰዎች ሆይ ክርስቶስ እንደተሰቀለ ሆኖ በፊታችሁ ተስሎ የለምን አለ። ከተሰቀለ እኮ ቆይቷል፣ ግን ተስሏል በሕሊናችን። አሁንም መስቀል ላይ ሆኖ ነው የምናየው። አባቶቻችን በምንም አይነት ሁኔታ ያማትባሉ። ስትጨነቁ አማትቡ፣ ውሃ ስትጠጡ አማትቡበት፣ ምግብ ስትበሉ አማትቡ። በሁሉ ሁኔታ የመስቀሉን ምልክት ተሸክመን እንዞራለን ያለውን መፈጸም አለ። አንድ አባት ያደረጉትን ልንገራችሁ እናበቃለን። ከእኔ ጋር ናቸው። እዚሁ ሀገራችን ላይ በደርግ ጊዜ ነው አሉ እንደው እግዚአብሔር የለም ተብሎ ትንሽ ችግር ተፈጥሮ ነበር አሉ እና አንድ አባት እየሰበኩ ህዝቡን እያስተማሩ አስቸገሩ። እንዴት እግዚአብሔር የለም ይባላል? ይሄ ኮሚኒስት መንግስት እያሉ አንዲት ትንሽ ከተማ ላይ በጣም ሲያስቸግሩ አሰሯቸው፣ እስር ቤት አስገቧቸው። ይህን ቄስ ካላሰርነው የከተማ ሰላም አይሆንም፣ ህዝቡን ያሳድምብናል ብለው አሰሯቸው። አሁን ወታደሮች ተመደቡና እኚህን አባት ምግብ ሊበሉ ሲሉ መጸለያቸው አይቀርም። ልክ ሲጸልዩ ጠብቃቸው ለምን ጸለይክ ብለው ደብድቧቸው ብላችሁ ደብድቧቸዋል። ከዛ እኚህን አባት ወታደሮች ትልልቅ ዱላ ይዘው ከበዋቸው ቆሙ። ምግብ አቀረቡላቸው እና ካማተቡ ምን ሊያደርጓቸው? ሊደበድቧቸው። እኛ አባት ይገርማቸዋል፣ መብላት ፈልገዋል፣ ማማተብም አለባቸው፣ ግን መደብደብ አልፈለጉም። ያው መቼስ ሁሉም ሰው ለዱላ ዝግጁ ነው አይደለም። እና ዝም ብለው ቁጭ አሉ። ብላ እንጂ ይሏቸዋል። ምን ይዘው በእጃቸው? ዱላ ይዘው። እኛ አባት ምን አሉ? እኔ ከየት ልጀምር? ምኑን ልብላው? ከዚህ ልብላ፣ ከዚህ፣ ከዚህ ልብላ፣ ከዚህ አሉ። ምን አደረጉ? ማማተቡ ማለት ነው። አባቶቻችን በእውነት እንደ አስጨናቂ ሁኔታ ላይ ሆነው እንኳን የምን ምልክት ነው የሚሰሩት? የመስቀል ምልክት። መስቀሉን አሳይተው ብዙ መንገድ ያለፉ፣ መስቀሉን አሳይተው ከብዙ ጭንቅ የወጡ ሰዎች አሉ። ምክንያቱም መስቀሉና ክርስቶስ ተለያይተው ታይተውን አያውቁም። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የሰማነውን
አሚን። ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በጣም ደስ በሚል ሁኔታ ነው ያስተማሩን። እንግዲህ ማማተብ እንዳለብን ነው። ለሁሉም ነገር በጨነቀን ጊዜ ማማተብ፣ እንግዲህ ከዚህ ልብላ ከዚህ ልብላ ብለው እንዳማተቡ፣ እንደውም ምን ይባላል፣ ሰይጣን ሰዎችን ሊፈትን ፈልጎ ሁልጊዜ ጸሎት የሚያደርጉና የሚያማትቡ ሶስት ሰዎች ነበሩና ከቤታቸው ሁልጊዜ ጠዋት ሲወጡ አማትበው ባርከው ነበር የሚወጡትና አንድ ቀን ሰይጣን በር ላይ ጠበቃቸውና እንዳያማትቡ አደረጋችሁ። ኑ እኔ አማትብላችኋለሁ፣ እኔ ከእግዚአብሔር የተላኩ ነኝ ብሎ እነዚህን ሰዎች ይዟቸው ሲሄድ እልም ያለ ገደሉን ሜዳ አድርጎ ያሳያቸዋል። በዚህ ሰዓት አንደኛው ከኋላ ቀረት ብለው ነበርና እንደው የፈለገ የእግዚአብሔር ሰውስ ቢሆን እንደው እንዴት ሳላማትብ እወጣለሁ ያስለመድኩትን ብለው በስማም ብለው በሚባርኩበት ሰዓት እልም ያለው ሜዳ መስሎ የታያቸው ያ ገደል ሆኖ ታያቸውና ሁለቱ ጓደኞቻቸው ግን ቀድሟቸው ሲራመዱ ስለነበር ወደዛ ገደል ውስጥ መግባታቸውንም ተመለከቱ፣ በማማተባቸው ማለት ነው። ስለዚህ ሁልጊዜ ከቤታችን ስንወጣ ማማተብ አለብን። ወደ ቤታችን ስንመለስም አማትበን ቤታችንን ባርከን ነው መግባት ያለብን። ይህ እንዴት ነው? አንድ ገዳም የሚኖሩ መነኩሴ አባት እንግዲህ ለአገልግሎቱ ወደ ከተማ ይላካሉ እና ወደ ከተማ ተልከው ሲመለሱ ምን ይፈጠራል መሰላችሁ? ሲመለሱ ቤታቸው ውስጥ ትልቅዬ ዘንዶ ተጠምልሎ ተኝቶ ይጠብቃቸዋል። እኚህ አባት ወደ ቤታቸው ሲመጡ ዘንዶ ተጠምልሎ ተኝቷል በዓታቸው ውስጥ። እስቲ እናንተ ቢሆን አስቡት፣ ቤታችሁ ስትመጡ ዘንዶ ቤታችሁ ውስጥ ቢኖር ምን ሊሰማችሁ እንደሚችል፣ ምን ልንሆን፣ ወይኔ እናቴ ድረሽ ብለን ነው እኮ የምናብደው አይደል? ልንጮህ፣ የእግዚአብሔርን ስም አናስብም። እኚህ መነኩሴ ግን ምን አሉ? ወይ እግዚአብሔር መቀመጫ የለህም ብለህ መቀመጫ አዘጋጀህልኝ፣ እዩት ጽናታቸውን። አባቶች መቀመጫ የለም ብለህ መቀመጫ አዘጋጀልኝ ብለው ወደ ቤታቸው ሳይገቡ ያንን ልባርከው እስቲ መቀመጫዬን ብሎ ቤታቸውን በስመ አብ ሲሉ ያ የነበረው ዘንዶ ተኖ ጠፋ ማለት ነው። ስለዚህ ሁልጊዜ ማማተብ አለብን። ሁልጊዜ ለጭንቀታችንም ለችግራችንም ለሁላችንም ነገር እያማተብን መሆን አለበት። ስናማተብ ስመ ሥላሴን ስንጠራ ዲያብሎስ ሁሉ ከኛ ስለሚርቅ ማለት ነው። እጅግ አድርገን መምህራችን እናመሰግናለን። ሌላ ውስቲ አንድ እንድገምና ወደ አነሳናቸው ወደ ያዝናቸው ርዕሰ ጉዳዮች እንሄዳለን። ኃጢአት ምንድን ነው? እንግዲህ ኃጢአት ማለት ምን ማለት ነው የሚለውን ደግሞ ተምረን እንመለስ።
ዛሬ የምንማማረው ኃጢአት ምንድን ነው የሚል ነው የምንማማረው። ኃጢአት ምንድን ነው? ይህን ነው። እስኪ ኃጢአት ምንድን ነው በሉ። ድገሙ። ሶስተኛ። አዎ፣ አንድ ሐኪም ጨጓራን ከማከሙ በፊት መጀመሪያ ምንድን ነው የሚያጠናው? ጨጓራ ላይ ብቻ ነው የምናወራው። ስለምንድን ነው ያጠናል? ስለ ጨጓራ ማጥናት አለበት። ጨጓራ ላይ ምን አለ? Mucous membrane አለ። ይሄ ምንድን ነው የሚባለው? Mucous membrane ምንድን ነው በአማርኛ ብዬ ደግሞ ልኳሽባችሁ። እኔ እንግሊዘኛ ስለምችል አንዳንድ ሰው አለ አይደል ተምሬያለሁ ለማለት I don't know በአማርኛ ምን እንደሆነ ይላል። ኩሸቱ ጉራ ማለት ነው። አቤት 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 እያወቀ የሚል ሰው አለ ነው። እናንተ ግን አይደለም። እና እንደዚያ ደግሞ እኔም እስኪ ወጉ ይንካኝ እስኪ I don't know mucous membrane በአማርኛ ምን እንደሆነ ብዬ ትንሽ ልጨምርበት ብዬ ነው። በአማርኛም ስሙ ስለማይመች ነው። ንፍጠ ክርታስ ነው የሚባለው። እንደዚህ ነው የሚባለው። ጨጓራ ላይ የተነጠፈ የሆነ ለጨጓራ coverage የሚሰጠው ነገር ጥንካሬ እንዲኖረው ባክቴሪያዎች እንዳይበሉት የሚያደርግ ነው ማለት ነው። ስለዚህ ስለ እሱ ያጠናል። Hydrochloric acid ጨጓራ ውስጥ አለ። እሱ እንዳይጎዳው hydrochloric acid ኡ የጨጓራው mucus ሲጎዳው ጨጓራው ሊጎዳ ስለሚችል ከዚያ በኋላ ላይ ያለውን ነገር ሲልጠው ምግብ ለመፍጨትና ለሌላ ነገር የሚረጨው አሲድ እሱን ስለሚልጠው ሲጎዳ ሲቆስል ulcer ይሆንበታል ማለት ነው ለሰውዬው። ይሄንን ነው የሚያጠናው ጨጓራን። ስለዚህ ጨጓራን ለማከም ጨጓራን ማወቅ ያስፈልጋል። ከኃጢአት ለመውጣት ስለምን ማወቅ አለብን? ስለ ኃጢአት ምንነት ማወቅ አለብን። ጎጂነቱ ምንነቱን ካልታወቀ የሚጎዳ ነገር የሚጠቅም ነገር ተደርጎ ይወሰዳል። የሚጎዳ ነገር የሚጠቅም ነገር ተደርጎ ይወሰዳል። ድሮ በደርግ ጊዜ መሰረተ ትምህርት የሚባል ነበር፣ ጎልማሳ ትምህርት የሚባል ኢመደበኛ ትምህርት እንደማለትም ይመስለኛል። እና እዚያ ላይ ሰዎችን አረቂ አትጠጡ አላሉ ሰውየው። አረቂ አትጠጡ፣ አረቂ ጎጂ ነው ብሎ አስተማረ። ጎጂነቱን ለማስተማር ብሎ በአንድ ጠርሙስ ውሃ ይሞላል፣ በአንድ ጠርሙስ አረቄ ይሞላና ከውሃው ጠርሙስ ውስጥ አንድ ትል ያስቀምጣል። ከአረቂው ጠርሙስ ውስጥ አንድ ትል ያስገባል። አረቂው ውስጥ የገባችው ትል ወዲያው ኩምትርትር ብላ ትሞታለች። ውሃው ውስጥ ያለችው ደግሞ በደንብ እየተዝናናች enjoy እያደረገች እንዲህ ስትንሳፈፍ ያዩታል። ምን ተረዳችሁ አላቸው መምህሩ። ምን ቢሉ ጥሩ ነው? ሆዳችን ውስጥ ያለው ባክቴሪያ እንዲሞት አረቂ መጠጣት እንዳለብን ተምረናል። ስለዚህ ሰው አያችሁ ጎጂ ነገር ስለ ኃጢአት ለምንድን ነው የምንማረው? እንዴት አሁን ምን የሚል ህሊና ሊመጣላችሁ ይችላል? እንደ አባ ዝም ብሎ ስለ ጽድቅ አያስተምረንም እንደ ምንድን ነው ስለ ኃጢአት የሚያስተምረን ይችላል። ጎጂነቱን ካላወቅ ነው የሚጠቅመውን ነገር የሚጎዳ አድርገን ልንወስደው እንችላለን። የሚጎዳውን ነገር ደግሞ የሚጠቅም አድርገን ልንወስደው እንችላለን። ይሄ ነው misunderstanding ን ለማጥራት ነው። ስለዚህ ስለ ኃጢአት እንማራለን። በጣም የሚያስገርማችሁ በዓለም ብዙ ጥናቶች ይደረጋሉ አይደለም? ስለ ውሃ ይደረጋል፣ ስለ ፀሐይ ይደረጋል፣ ስለ ምንድን ነው የሚባለው፣ ስለ በቃ አጠቃላይ ስለ ዓለም ስለ universe ይደረጋል፣ ስለ መሬት ይደረጋል፣ ስለ ሰው ዘረመል ይጠናል። የሰው ልጅ ጭንቅላቱ አይምሮ ለብቻው ይጠናል። በጣም ብዙ አይነት አሉ። ባዮሎጂ፣ ጂኦሎጂ፣ አንትሮፖሎጂ፣ ጂኦግራፊ፣ ኬሚስትሪ በጣም ብዙ ጥናቶች አሉ። በጣም ከባድ ጥናት የሚባለው ምን እንደሆነ ታውቃላችሁ? ስለ ኃጢአት ማጥናት ነው።
በዓለም ካሉ ጥናቶች ሁሉ በጣም ከፍተኛ ጥንቃቄ የሚጠበቅበት ስለ ኃጢአት የሚያጠና ነው። ለምን ሲባል በዚያው ኃጥእ ሆኖ ሊቀር ይችላልና ነው። ስለ ኃጢአት ሲያጠና ይሄ ኃጢአት እንዴት እንዴት ነው የሚያደርገው ብሎ ቢያጠና፣ ለምሳሌ አንድ በጣም ለቃሉ በጣም ይቅርታ አድርጉልኝ፣ በጣም የማልወደው ልክስክስ ሳይንቲስት አለ። ልክስክስ ስላልኩ ይቅርታ አድርጉልኝ። ስሙ ቢቀርባቸውም ጥሩ ነው በእውነቱ። ሲግመንድ ፍሮይድ ነው። ይህ ሰውዬ በጣም ልክስክስ ሰው ነው። በዓለም ላይ ለሚሰሩ ኃጢአቶች ሁሉ መነሻው ይሄ ሰውዬ ነው። አሁን ለሚሰሩት ማለት አሁን በተለይ አሁን ለሚሰሩት ዘምነው በሕግ ተቀበሏቸው ተብሎ ልጆቹ ትምህርት ቤት እንኳን እንዲማሯቸው የሚገደዱትን አሁን ይሄ ከፍተኛ የኃጢአት ወረራና ወረርሽኝ የነበረው የሆነውን ኃጢአት እሱን ያስፋፋው። ይሄንን ኃጢአት ራሱ እየሞከረ ነበር ያስፋፋው። ትምህርት ቤቶችን ሁሉ የከፈታቸው የብልግና ትምህርት ቤቶችን ሁሉ የከፈተው እሱ ነበረ። ስለ ኃጢአት ላጥና ብሎ ሰዎች ምን ያስባሉ ብሎ ለምሳሌ በ20 ዓመታቸው ስለ ጾታዊ ነገር ምን ያስባሉ፣ በ30 ዓመታቸው ምን ያስባሉ ላጥናው አለና እሱ ራሱ የርኩሰት ማደሪያና መናኸሪያ ሆኖ ቀረ። እና ስለ ኃጢአት ማጥናት ከፍተኛ ጥንቃቄ ይፈልጋል። እኔ ግን ስለ ኃጢአት እንደዚያ መሆን ስለማልፈልግ ስለ ኃጢአት research አልሰራም። እንደ ሲግመንድ ፍሮይድ አይነት አሰራር እኔ አባቶች ያስተማሩኝን ነው የማስተምራችሁ። እግዚአብሔር ስለ ኃጢአት ምን ብሏል?
ያው በመጠኑም ቢሆን ኃጢአትን ካወቅን ከዛ ከኃጢአት እንርቃለን። የአንድን ነገር ጎጂነትና ጥቅም ካወቅን ከዛ መራቅ እንችላለን ነው የአባታችን መልእክት። እውነት ነው። ስናውቀው ነው ጎጂነቱን። የኃጢአትን ጎጂነት ስናውቅ ከክርስቶስ መንግስት እንደሚያርቀን፣ ከእግዚአብሔር እቅፍ ውስጥ እንደሚያሸሸን፣ እግዚአብሔር ከኛ ጋር ሊሆን እንደማይችል፣ ከእግዚአብሔር ኃጢአት ስንሰራ ከእግዚአብሔር ጋር መራራቅ እንደሆነ፣ ከእግዚአብሔር ጋር መጣላት እንደሆነ፣ ያ የዲያብሎስ ባሪያ ሆነን በባርነት ተገዝተን እንደምንኖር ካወቅን ከተረዳን ከዚህ ነፃ ለመውጣት ኃጢአትን አንሰራም ማለት ነው። እሺ፣ እስቲ ቀጣዩን እንግዲህ ትዝታው ለአክሊል ያቀረበለትን ጥያቄ እና መልስ እኒ
ትዝታው ሳሙኤል፣ ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና አላልኩ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልልም ግን actually ከመጣውም ወደዛ ነው።
እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ፣ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉም በየቤቱ ቁጭ ብለህ ይህ አደገኛ ነው። እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
እንግዲህ እንደተመለከታችሁት ነው። አልመጣም ብሎታል። በደፈናው ለትዝታው አልመጣም ብሎታል። የሚያሳዝን ነው። ግን ሁለተኛ ላይ ያየኑን ቅዱስ ቁርባንን ምን ያህል አቃለው በየቤታቸው guest ላይ ተቀምጠው በዚህ በማህበራዊ ሚዲያ እንዲህ ሲያደርጉና እግዚአብሔር ከዚህ ነገር ይሰውረን፣ በሃይማኖታችን ጸንተን እስከ ፍጻሜው እንድንቆይ የእሱ ፈቃድ ይሁን። እንግዲህ አንዳንድ ፕሮቴስታንቶች ለምንድን ነው አኬ ወደኛ እየመጣ ነው፣ የኛ እየሆንክ ነው እያሉት ነው። እና ለዚህም ደግሞ አንድ እህቶች ጥያቄ ጠይቀውት አክሊልን መልስ ሰጥቷል። እና እስቲ ይሄንን መልስ እንስማ።
እንደ ርዕስ እየተደረገ አኬ እየመጣ ነው እየተባለ ርዕስ ተከፍቶ እየተወራ ያለበት ሁኔታ አለና ይሄ ደግሞ አንተ የምታነሳቸውን ሀሳቦች የቤተክርስቲያን ትምህርቶች ማለት ነው የእነሱን እየመሰላቸው ነው እንጂ አይደለም። እንዲህ አይነት ትምህርት እንደሌላቸው እናውቃለን። ሀሳብህን ጠምዝዘው ይሄ የእኛ ትምህርት ነው ብለው ክርስቲያን ወንድሞቻችንን ወደ ማደናገር ገብተዋልና እዚህ ላይ ትንሽ ነገር እንድትልበት ስለፈለግን ነው። ምክንያቱም በጣም ረጅም ጊዜ ሆኗቸዋል። ብዙ ቤቶች ነው እንዲህ እየተከፈተ የሚባለውና ትንሽ ነገር በለን እስኪ።
Okay፣ ሰሞኑን አዎ እንደዚህ አይነት ነገር አዎ የተወሰነ እያየ ነው። ፕሮቴስታንት ወንድሞቻችን፣ okay፣ actually እህቶቻችን አይደለም፣ ፕሮቴስታንት ወንድሞቻችን ልበለው። እሺ፣ እህቶችን አጋጣሚ ሊኖሩ ይችላሉ። አኬ እየመጣ ነው የሚል ርዕስ ይዘው እየገቡ አይተናል። ማለት ቪዲዮ የመስራት ጉዳይ ብቻ ሳይሆን live ከፍተው live ሲከፍቱ ርዕሳቸው አኬ እየመጣ ነው እና አንድ ሰው ምን ብሎ ላከልኝ በፊት ማነው በውስጥ ይህንን live ያየ አንድ ሰው ማለት ነው፣ ጌታ እየመጣ ነው የሚል መስሎኝ ቀረብ እላለሁ፣ አኬ እየመጣ ነው የሚለው እያሉ ነው። እና ይሄ ከባድ ነው፣ አደገኛ ነው። ምንድን ነው መሰላችሁ የሚደረገው? አሁን እንግዲህ ፕሮቴስታንት ወንድሞቻችን ጋር በተለይ እዚህ አሁን እዚህ ሚዲያ ላይ ያሉትን ነው ሁሌም ነው የምናገረው፣ by the way እየከፈልኩኝ ነው የምናገረው ወይም እየለየው ነው የምናገረው። በጣም በርካታ የምንወዳቸው ፕሮቴስታንት ወንድም እህቶች አሉን በዙሪያችን። Okay፣ እኔ በአካል የማውቃቸው ይኖራሉ። እዚሁ ሚዲያ ላይም ደግሞ ብዙ የምንወዳቸው ፕሮቴስታንት ወንድም እህቶች አሉ፣ ጥሩ ልብ ያላቸው ቅኖች ማለት ነው። አንዳንዶች ግን ይሞካክሩና እንደው መልስም ጥያቄ ሲጠየቁም ለመመለስ challenge ለማድረግም በጣም እንደው አግባብነት ባለው መልኩ ለማድረግ ሲሞክሩ አያስኬድም። ስለዛ እንደው በቃ ይጠራሉ፣ ያለ የሌለውን ነገር ይጠቀማሉ፣ ያለ የሌለ ድንጋዮቻቸውን ይወረውራሉ፣ ገድል፣ ድርሳን፣ ተአምር ይላሉ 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 ይላሉ። እንደማይሳካ ሲያውቁ በቃ አክሊል የኛን ትምህርት ነው የሚያስተምረው ብለው አኬ እየመጣ ነው ይለዋል። አየህ በቃ ያላቸው አማራጭ ያ ነው የሚሆነው። ወደኛ ጋር መጥተው ወይ ስንገባ ገብተው የመመለስ ምናምን ሳይሆን ወይም ደግሞ በአጠቃላይ የእኛን ትምህርት የምርም በእውቀት የማፍረስ ነገር አይቻልም። በቃ የኛ ትምህርት የኛ የራሳችን የግለሰብ አይደለም። የኛ ትምህርት የኢየሱስ ትምህርት ነው። አለቀ። የኢየሱስን ትምህርት የትኛውም ፕሮቴስታንት መጥቶ ማፍረስ አይችልም። ስለዛ ሊደረግ የሚችለው ምንድን ነው? የኢየሱስን ትምህርት የሚናገሩ ሰዎችን እነሱ እኮ የኛ ናቸው ወይም ደግሞ እነሱ እኮ የኛን ትምህርት ነው የሚያስተምሩት ብለው የሰዎችን ነገር ዞር ለማድረግ ይሞክራል። ይሄ ለምን ይጠቅማቸዋል ከተባለ አንደኛ ፕሮቴስታንት ራሳቸው ወንድም እህቶች ይህንን ትምህርት ልክ as if የሆነ እኔ እነሱን የተናገርኩ ያስመስሉና የቤተ ክርስቲያንን ትምህርት ሰምተው እንዳይመጡ ለማድረግ ሊጠቀሙበት ይችላሉ። Okay፣ አንዳንዶቹ ጭራሽ እንደውም ቀጥታ እዚህ ጋር የምንማማረውን ትምህርት live ቀጥታ የሚያስተላልፉ ፕሮቴስታንቶችም አይቻለሁ። እንደ commentator ከስር ከስር እያወሩ በጣም ነው ያስገረመኝ። እዚህ ጋር እየተማማርን ይሄ እንደዚህ አይደለም፣ ይሄ እንደዚህ አይደለም ደግሞ ለማለት ደግሞ የሚሞክሩ ሰዎች አሉ። ደግሞ ይመጡና live እያስተላለፉ በቤታቸው ውስጥ ልክ እንደዛ ማለት ነው። ሰዎችን የተወሰነ ከፈል ነገር ለማድረግ ራሳቸው ፕሮቴስታንት ወንድሞቻችን እዚህ መጥተው ይማማራሉ ከኛ ጋር፣ በጣም ደስተኞች ነን እኛም ደግሞ በዛ። እና ይህንን ነገር አንዳንዶች እንደዚህ ያልኳችሁ እንደዚህ ክፉ ልብ ያላቸው ሰዎች አይወዱትም። ፕሮቴስታንት ወንድሞቻቸውም እዚህ እንዲመጡ ወይም ደግሞ ከኛ ጋር እንዲማማሩ አይፈልጉትም። ስለማይፈልጉት በተቻላቸው አቅም ሁሉም ነገር ይጠቀማሉ። በሁለቱም አቅጣጫ ወይ አኬ እኛን የሚያስተምረው ብለው ሌላ አይነት ትምህርት እንዳልሆነ ለማስመሰል ይሞክራሉ። የነሱ ትምህርት ከኢየሱስ ትምህርት የተለየ እንዳልሆነ ለማስመሰል ይሞክራሉ። አሊያም ደግሞ አክሊል ወዲያውኑ እንደዚህ ያሉ ሰዎች ቅይር ይሉና ደግሞ አክሊል መጥፎ ሰው ነው፣ ክፉ ሰው ነው፣ ተንኮለኛ ሰው ነው ብለው ደግሞ ይናገሩና ደግሞ ለማራቅ ደግሞ ይሞክራሉ። ስለዚህ ይህ ምን ይባላል? ያጣ ለማኝ ተሳድቦ ይሄዳል የሚባል ነገር አለና ብለህ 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 አልሳካልህ ሲል በቃ ያገኘኸውን ድንጋይ መወርወር ይጀመራል። እና በተቻላችሁ አቅም ክርስቲያን ወንድም እህቶች የሚሆናችሁ ፕሮቴስታንት ወንድም እህቶች የምንሰጠው የክርስትና ትምህርት ወይም የቤተ ክርስቲያንን ትምህርት ነው። እዛ ላይ ብቻ focus እንድታደርጉ እመክራለሁ። እንደዛ ነው።
በጣም ጥሩ ሀሳብ ነው ያነሳው። የእኛን ትምህርት ማንም ሊያፈርሱ አይችልም። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶን ትምህርት ማንም ሊያፈርሱ አይችልም። እና ቅን ሲቀኑ ምን ሲሉ እንደ ምሳሌውን ገልጾታል። እንደውም ያጣ ለማኝ ተሳድቦ ይሄዳል። ያንን ለመስጠት ነው እንጂ እኔ ወደ እነሱ መሄድ ሆኜ አይደለም። ብሳሳት እንኳን አንዲቷ ቤተክርስቲያን አለች ነው። አንድ ፕሮቴስታንት ወንድማችን ነበርና ከፕሮቴስታንት አሁን እግዚአብሔር የተመሰገነ ይሁን ወደ በረቱ ተቀላቅሏል። አንድ ነፍስ ድናለች እና እግዚአብሔር ይመስገን። በጣም በቃ ስለ ኦርቶዶክስ ሲያወራ እንዴት አድርጎ በ motivate እንደሚያወራ እስቲ እዩት።
የገባችኝን ግን ጥቂቷን እውቀት እናገራለሁ። ይህ game አይደለም፣ የዘላለም ሕይወት ነው። የዘላለም ሕይወት ጉዳይን ደግሞ ፍለጋ ከመጣ በመሬት ላይ የምታውቃቸው መምህራኖች አሉ። አሁን interview የምትሰጥበት አይደለም። ተመስገን እንዴት ዳንክ? እንዴትስ ዳንክ? ማርያም ታማልዳለች አታማልድም? ነጠላ ተዘቅዝቆ ነው የሚለበሰው? ተዘቅዝቆ አይደለም የሚለበሰው። ቤተክርስቲያን የምትጾመው ለምንድን ነው? እንዴት ነው? 3 ቀኑ አጽዋማቱ ትርጓሜ ምንድን ነው? Interview አይደለም አሁን የሚያስፈልገኝ። አሁን interview አድርገህ ጨርሳ ታውቀ ጨርሳ። መሬት ላይ ስለ ኦርቶዶክስ ጥያቄ ካለ ትጠይቃለህ። ልደትንም፣ ፈለገንም፣ አኬንም፣ ኢዮብንም፣ ጋዲንም ደግሞ አልፎ ተርፎ ደግሞ ፈለግዬንም ሌሎቹንም መምህር ግሩምም አለ ከኛ ጋር አብሮ ያለ፣ በጣም ከቴዎሎጂው እውቀት በጣም ከፍ ብሎ የተማረ፣ ማስትሬቱንም እየተማረ ያለ ወንድማችን ማለት ነው። ቴዎሎጂ እንደሱ እየተማረ ያለ ሰው ስለሌለ አሁን ላይ የዘላለም ሕይወት ጉዳይና ጉዳይ ብቻ ነው። በላይ በቀለ ወያ ጋር ገብተህ ኦርቶዶክስን ስታጣጥል እኔ ሰምቻለሁ። ኦርቶዶክስን ስታጣጥል ግን ነቅዬ ነው የወጣሁት። አንድ ኤፍሬምን ገብተህ እኔ ጴንጤ ነኝ ብላል። አዎ ጴንጤ ነህ። ጴንጤ ከሆንክ ግን ከዚህ በኋላ ጥያቄ አንተ ስትመጣ live ላይ ስትመጣ እንደ ጴንጤ ነው የምትጠየቀው ነው። እንደ ጴንጤ ግን አልጠየቅም። ገብቶኝ ኦርቶዶክስ መሆን እፈልጋለሁ። Mission አይደለም ያለው፣ እፈልጋለሁ። ኦርቶዶክስን ላውቃት አልቻልኩም። አዎ ሁላችንም አናውቃትም ብሏል ፈለገ። እኔም እያወቅኳት እየቀመስኳት እየቀመስኳት በመጣሁ ቁጥር ከማር ይልቅ እየጣፈጠች ከማር ይልቅ እየጣፈጠች ወደ ዘላለማዊ ሕይወት ጥግ የምታደርስ ቤተ እምነት መሆኗን ቀምሼ አይቻታል። የቀመስኳትን ጥቂቷን ኦርቶዶክስን ነው እየነገርኩ ያለው። መሬት ላይ ጠይቅ። ዝና ቢሆን፣ ሀብት ቢሆን፣ ክብር ቢሆን፣ ሁሉ ቢሆን ከዘላለማዊ ሕይወት ጉዳይ ምንም ነው። ሰው ዓለሙን ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ምንም። የዘላለማዊ ጉዳይ ከሆነ መሬት ላይ ጠይቅ። መሬት ላይ የሚያስተምሩ በቂ ሰዎች አሉ። ሌላ ግን አንተ መቼም እንኳን ደህና መጣ አልልህም፣ እንኳን ዳንክ አልልህም። ነይ church ልውሰድሽ የምትል ከሆነ church ን የማትናገርበት ምክንያት ምንድን ነው? ምንም ምንም ምክንያት።
የለም። Church እንዳትጠላበት ከሆነ ወይም ደግሞ church ኡን በ share ከ family ጋር ካልከፈትከው በቀር የማትናገርበት ምንም አይነት ምክንያት። እኔም MKC ነበርኩኝ፣ መሰረተ ክርስቶስ ነበር። እናቴ መሰረተ ክርስቶስ ናት፣ አያቴ መሰረተ ክርስቶስ ናት፣ ወንድሜ መሰረተ ክርስቶስ ናት። እናቴም አያቴም ወንድሜም እዛው ከዘላለም ሕይወት ጉዳይ አይበልጥም። ግን መጽሐፍ ቅዱስ እንደሚለው እናትና አባትህን አክብር እድሜ ይረዝም ዘንድ ስለሚል እናቴን አልጠላም፣ አከብራታለሁ። እናቴን አያቴን አልጠላም፣ አከብራለሁ። አባቴን አልጠላም፣ አከብራለሁ። እድሜ ይረዝም ዘንድ መጽሐፍ ቅዱስ እንደዚህ ስለሚያስተምረኝ፣ ወንድሜንም አልጠላውም ታላቅህን አክብር ስለሚል። ስለዚህ ከትምህርት አንጻር፣ ከዘላለማዊ ሕይወት አንጻር ግን ከሆነ ግን ከእነሱ ፈቀቅ እላለሁ። ትምህርታቸውን በትምህርት መሞገት ከቻሉ እነግራቸዋለሁ። አልሰማ የሚሉ ከሆነ ግን ሁሉ ይቀራል፣ ይህ ልብስም ይቀራል። ከክርስቶስ ፍቅር ማን ነው የሚለየን? ራብ፣ ራቁትነት፣ መታረዝ ምንድን ነው የሚለየን? ምንም። በቃ ከክርስቶስ ኢየሱስ ፍቅር ምንም የማይለየኝ ከሆነ ከዚህ ከገባኝ እውነት ጋር እሞታለሁ፣ እሰቀላለሁ። ለገባኝ እውነት ግን ለክብር ብዬ ወይም ለ follow ፍለጋ ብዬ interview አላስደርግም። እኔ በግልጽ የሆነ ሳለ ጴንጤዎች ሁሉ follow ኣችሁን አንሱ ብያለሁ። ለምን ቢባል አሁን ኦርቶዶክስ ነኝ። ጴንጤዎች ሁሉ follow አንሱ ማለት ግን ጴንጤን ትጠላለህ ማለት ግን አይደለም። የገባቸው ኦርቶዶክስ እና ኦርቶዶክስ ለመሆን የሚፈልጉ ጴንጤዎች ሲመጡ በነፃነት እንዲያወሩ። አንድ ነገር ደግሞ እንደ ብልህ ሰው ማሰብ መቻል አለብን። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ጠቢብ በሰነፍ ውድቀት ይማራል ይላል። ሰነፍ ግን ራሱ ወድቆ በራሱ ውድቀት ይማራል ይላል። ስለዚህ እንደ ጠቢብ ሰው ስነግርህ ይህንን ነው። በል እዚሁ ጋር መጽሐፍ ቅዱሳዊ ቃል ነው የምነግርህ። ሰው ለተገዛለት ለወደደው ለዚያ ነገር ባሪያ ነው ይላል። አንተ ለወደድከው ለተገዛለት ለዚያ ነገር ባሪያ ስለሆንክ ነው ወደድክም ጠላህም church ይዤሽ ልሂድ የምትለው። ለወደድከውና ለተገዛለት ነገር ባሪያ ባትሆን ኖሮ ባልገባህ ነገር church ይዤሽ ልሂድ አትልም። Church ም ይዤ ሄጄ አንተም ገዳም ውሰድ። ይሄ game አይደለም ወንድም፣ ይሄ ቁማር አይደለም። የዘላለማዊ ሕይወት ጉዳይ የመጣ ነው። ልንቀልድ አለም። አሁን ከሌሊቱ 7 ሰዓት ከ34 ደቂቃ ነው። ከ7 ሰዓት ከ34 ደቂቃ ለምንድነው የምቀልደው? አንድ ነፍስ ካልዳነልኝ፣ እኔ ቀመስኩትን ቅመሱ ካላልክ ይህ ነው እውነታው ነው። አመሰግናለሁ ዲያቆን።
እንግዲህ እንደተከታተላችሁት ነው። ከፕሮቴስታንት ዓለም ነው የመጣው። በፕሮቴስታንቱ ዓለም እንደ ፓስተር ነበር። ተመስገን ይባላል። በጣም ደስ በሚል ሁኔታ ነው ኦርቶዶክስን ሲገልጻት የነበረው። መማር ከፈለጋችሁ፣ ማወቅ ከፈለጋችሁ ኑ፣ አታስመስሉ ለማለት ነው። እናት አባቱንም እንደሚያከብር ነገር ግን በእምነት ጉዳይ ደግሞ እንደማይደራደር የመዳን የሕይወት ጉዳይ እንደሆነ ነው። እኛም ሁልጊዜ እንደዚህ ነው መሆን ያለብንና እግዚአብሔር አምላክ በቤቱ እስከ ፍጻሜው ድረስ ያጽና ወንድማችን እያላችሁ ጻፉ። ሀሳብ አስተያየቶቻችሁን በቅንነት እየሰጣችሁኝ ለዛሬ የያዝኩላችሁ መርሃ ግብር ይህን ይመስላል። በሌሎች አስተማሪ መርሃ ግብር እስክንገናኝ ድረስ ቤቱን subscribe እና like እያደረጋችሁ ቸር ቆዩልኝ።